ሴትዮዋ ትንሽ ባዕድ አምልኮ ስለምታመልክ እንድንፈራ አድርጋን ነበር።
ቡና ሲፈላ መንቀዥቀዥ ምናምን ነገር የለም። ሁሉ ነገር ይዘጋጃል። እንደ ሽቶ ነገሮች፣ እንደ ፈንዲሻ ምናምን፣ ከረሜላዎች ምናምኖች ይዘጋጃል። እሷ ተፈልቶ የሆነ በሆነ ሰዓት ትቀየራለች።
ማ?
ያቺ ጓደኛ፣ የእህቴ ጓደኛ ማለት ነው። በምትቀየርበት ሰዓት ሁላችንም በቃ እንደ ቤተ ክርስቲያን በቃ እንጠብቃለን። የሆነ የሆነ ነገር ስትለን አሜን አሜን እያለን
አክስትሽ ጠንቋይ ናት፣ አክስትሽ እንደዚህ አይባልም በይ ነው የምባለው። ትምህርት ቤት እንዲህ ሲሉኝ አይባልም ነው የምላቸው። እንደሱ አበሉ።
እና እናታችን ቤት እንዲሰራላት አትፈልጊ ምናምን ስትለኝ፣ ኧረ እኔ ለማን ብዬ ነው የወጣሁት? የትኛው ልጄ ነው? እናቴንማ ቤት ከሰራችሁላት እሺ እልካለሁ አልኳትና።
እንግዲህ ለየት ባለ ዝግጅት ወደ እናንተ ተመልሰን መጥተናል። የዛሬው ፕሮግራም እንግዲህ እኔንም በጣም አሳዝኖኛል። በጣም የሚያስለቀሰኝ ታሪክ ነው። እንግዲህ ይሄ ምንድን ነው? አንድ ባለታሪካችን ወደኛ በመደወል 15 ዓመት ሙሉ የለፋሁበት ገንዘብና አንድ እህቴን በአንድ ጀንበር አጥቻለሁ ስትል ወደኛ መጥታለች። እኛም ደግሞ እንግዲህ ይህንን በማክበር ምንድን ነው ያጋጠመች ነገር፣ እንዴት ነው ገንዘቡን ያጣሽው፣ በምንድን ነው እህትሽንስ ያጣሽው በምንድን ነው ብለን በምንጠይቅበት ሰዓት ላይ በጣም የሚያስደነግጥ፣ የሚያሳዝን፣ በተጨማሪ ደግሞ የሚያስለቅስ ሆኖ እያለቀስን የወጣን የነበረው። እንግዲህ ምንድን ነው ዶክተር የሚያስለቅሰው የሚያሳዝነው ነገር ምንድን ነው ካላችሁኝ ከባለታሪኮቹ አንደበት ምንሰማ ይሆናል። ቀጥታ ወደ ፕሮግራሙ እናልፋለን።
ትናንትና ገደል ሄጄ ነበር። ገደል እንዲሄድ ፈልጌ ነበር። ገደል ስልህ ወንዝ ህልም ያለ ወንዝ ሄጄ ስመለስ ልጄ ሊሄድ ብዬ ተነስቼ ልጄ ናት የመለሰችኝ።
ሄዱ?
ያ ሰዓት ሰዓት አለው አንዳንድ የሚነሳበት እና መጽሐፍ ቅዱስ ሲነካት የሆነ እንደ መናከስ፣ መቧጨር፣ መጮህ።
እኔ ዮዲት እባላለሁ። የምኖረው በፊት አባቴ ጦር ሰራዊት ስለነበረ ኤርትራ ነበር የምኖረው። ያው ምንድን ነው የሚባለው፣ በተፈጠረው ያው የመንግስት ለውጥ ተፈናቅለን ከኤርትራ ወደ አዲስ አበባ መጣን።
አሁን የመች ነው ይሄ? መች ነው? ምን ያህል ዓመት ሆነው? እሱ እድሜ ምናምን ይሆናል I think ነው። ከዛም ያልፋል ይቆያል።
ከዛም ያልፋል፣ ከዛም ያልፋል፣ ከዛም ያልፋል። እና መጠለያ ውስጥ ስንኖር የተወሰነ ጊዜ ከኖርን በኋላ ያው በችግር ነው፣ መንግስትም ይረዳን ነበረ። በመሀል ተቋረጠ። ሁላችንም ትምህርታችን አቋርጠን ከእናታችን ጋር ቀን ስራም እየሰራን፣ አባታችንም ጥሎን ሄደ። ከእናታችን ጋር እየተረዳዳን እየኖርን ነበረ። በአጋጣሚ ታናሽ እህቴ ናት ቃል ኪዳን የምትባለው፣ እሷም አብረን ነበረ የምንኖረው። ያው ትምህርታችንን በመሀል እየተማርን እናታችንን እየረዳን አብረን እንኖር ነበር። እሷም ትዳር መጣላትና አገባች። አግብታ ወዲያውኑ ትንሽ ምንም ያህል ሳትቆይ ልጅ ተፈጠረ፣ ወለደች። 2 ዓመት ከሞላች በኋላ ባልታሰበ ሁኔታ ባለቤቷ ሞተ።
የእህትሽ ባለቤት ማለት ነው?
የእህቴ ባለቤት። ያው እሷም ስራ ስላልነበራት ያው እኛ ጋር መጣች ተመልሳ። ስለማትሰራ ባለቤቷ ብቻ ነበር ሰርቶ የሚያስተዳድራት። ስላልቻለች ወደ እኛ መጣች።
ተመልሳ እንደገና ወደ
እኛ ጋር መጣች። ያው እኛ ጋር መጣን። እኛም ዝቅ ያለ ኑሮ ነው የምንኖረው። እኔም ለተወሰነ ጊዜ ፀጉር ቤት ተቀጥሬ ሰራ ነበረ፣ ግን ምንም ዋጋ የለው፣ ከእጅ ወደ አፍ ነው የምንኖረው።
አንቺ ብቻ ነበርሽ የምትሰሪው?
አዎ፣ በዛን ሰዓት እኔ ብቻ ነው የምሰራው። እኔ ስለማይበቃና የቤት ኪራይ ስለማይቻል እናቴም አንዳንድ ነገር ልብስ እያጠበች
ልብስ ያጥቡ ነበር
ማዘር? ልብስ እያጠበች ነበረ። ከዛ ሳስበው ኑሮ የማይቻል ስለሆነ እኔ ወደ ውጭ ሄድኩ ኑሮን ለማሸነፍ። እዛም ሁኜ ስረዳ ቆይቼ ተመልሼ 2 ዓመት ከምናምን ሰርቼ መጣ።
በመሀል ተወልዳ የነበረችው ልጅስ?
መቅደላዊት አብሮ
ከእናቴ እሷ መሰለችኝ አይደለ?
መቅደላዊት እሷ እና እህቴም ታናሽ እህቴም ሶስቱንም ጥዬ ነው እኔ የሄድኩት።
በዛ ወቅት በማዘር እናታችሁ ብቻ ነበሩ ስራ የሚሰሩት?
ማዘር ብቻ ናት ልብስ እያጠበች ነው የምታስተዳድረው የነበረው። እኔም ስመጣ እንደዛው ምንም አልተለወጡም።
ምን ያህል ጊዜ ቆይተሽ መጣሽ?
2 ዓመት ከ2 ወር ቆይቼ መጣሁ። ከዛ ሳየው በቃ ምንም መሻሻል ስለሌለ እንደገና ተመልሼ ሄድኩ።
እርዳታ ግን ታደርጊላቸው ነበር ገንዘብ ምናምን?
አዎ ልክላቸው ነበር፣ ግን እኔ የሚደርሳቸው ነበር የሚመስለኝ እህቴም ስላለች።
እሷም ስራ አትሰራም ነበር አይደል?
አትሰራም፣ እህቴ አትሰራም። ያው በአንድ ወቅት ከአንድ ጓደኛዋ ጋር ተገናኘች። ያቺ ጓደኛዋም አብረን መኖር ጀመረች ከኛ ጋር ከባሏ ተጣልታ።
የእህትሽ ጓደኛ?
አዎ።
ቤት እናንተ ቤት ገባች?
አዎ አብረን መኖር ጀመረች።
እሺ እሺ።
አብረን እየኖርን እያለ እሷም ያው ከኛ ፊት ለፊት ተከራይታ አብራ መኖር ጀመር። ያው ስንኖር ስንኖር ያው እህቴ አላስፈላጊ ሁኔታ ውስጥ ገባች ከእሷ ጋርና ስልኳ የምትይዘው የእሷን ስልክ ሴትዮዋ ጓደኛዋ ናት።
Okay።
እኔ በምደውልበት ጊዜ በቃ ለእናቴም እንደሚረዷት ምናምን ነበረ የሚነግሩኝ ለእኔ።
የእህትሽን ስልክ
ጓደኛዋ ነው ይዛው
የምታገኝሽ ጓደኛዋ ነች። ሁሉም ነገር በአንቺ በኩል ነው የሚያልቀው ማለት ነው።
በእሷ በኩል ነው የሚያልቀው ሁሉ ነገር የምልከው ሁሉ ማለት ነው። እና ከአንድ እንደሄድኩኝ አንድ ሁለት ጊዜ በጎረቤት ስልክ አግኝቻቸው ነበር። ከዚህ በፊት ስሄድ ስልክ ቁጥር ይዤ ሄጄ ነበር። በዛ አገኛቸው ነበረ። ከዛ በመሀል ስልካቸው የነሱ እንትን ወድቆ ተበላሸባቸው።
የጎረቤት?
አይደለም፣ አዎ የጎረቤት ነበረ። እሷ ለቃ ከዛ ሰፈር ሄደች እና እሷም ትንሽ አደግ ስትል እሷም ስልክ ይዛ ነበረች። ስንደዋወል ነበር። በመሀል ምን እንደሆነ እሷም ስለሚያማት ነው መሰለኝ ካደገች በኋላ ስልኳ ተበላሸባት። ተጠፋፋን ከነሱ ጋር ከነማዘር ጋር ማለት ነው።
እዚህ ጋር ግን አሁን እነሱን ማግኘት ጀመርሽ ከሆነ አመት በኋላ አይደለ?
አዎ አገኛታለሁ።
በስልክ ብቻ ምንም ያው የምታወሩት ነገር በገንዘብ ጉዳይ አታወሩም ነበረ? ይሄን ያህል ልክ ያለው ይሄን ያህል አታወሩም?
አላወራም አላወራም። እኔ ሰላም መሆናቸውን ብቻ ነው። ለምን ያቺ ሴትዮ አብራን ስለምትኖር አመንኳት።
Already በቃ ይደርሳቸዋል ብለሽ ነው የምታስቢው?
አዎ እላታለሁ፣ እንዲያረግሽላቸው እንዲያረግሽላቸው፣ አዎ ሁሉ ነገር ተደርጎላቸዋል ነው የምትለኝ። የዛን ጊዜ ያው በአነስተኛ ዋጋ ነበረ፣ በዛን ሰዓት ደህና ነበረ የቤት ኪራይ። ስለዚህ እኔ የሚደርሳቸው መስሎኝ እልካለሁ፣ ግን ምንም ዋጋ የለውም።
አመትሽ ነበር ያኔ?
10 ቤት ውስጥ ነው ብቻ 14፣ 15፣ 14 በሆነ ነው።
እንዴት ነው አሁን እስኪ አንቺ ጋር ያኔ በሰዓቱ ምን ነገሮችን ታስታውሺ ነበረ በዛ እድሜ ላይ ሆነሽ?
እና አስታውሳለሁ፣ እያንዳንዱን ነገሮች አውቃቸዋለሁ። ግን የሆነ ገብተህ እንደዚህ ለማውራት የሚሆን ነገር አይደለም። ምክንያቱም ትንሽ ሴትዮዋ ትከብዳለች። ያን ጊዜ ደግሞ እኔ ልጅ ስለሆንኩኝ ከኔ ይልቅ ተሰሚነት ያለው ከፍ ያለ ሰው ስለነበረ ምንም አላወራንም። እንደምትልክም ስታወራ አይ አይላክልንም አይሰጠንም አላልኩም በሰዓቱ። ምክንያቱም ሴትዮዋን ትንሽ እንፈራት ነበረ ማለት ነው።
እንደምትልክልን ስታወራ ማለት ይሄ በመሀል ይነሳ ነበር እዛ ጋር?
እሷ መታ ይደርሳቸዋል እንዴት ነው ምናምን ነገር እልክልሻለሁ ስትል እሺ እሺ ነው የምለው የነበረው። ሴትዮዋ ትንሽ ባዕድ አምልኮ ስለምታመልክ እንድንፈራ አድርጋን ነበረ።
ያን ታውቁ ነበር እናንተ?
አዎ እናውቅ ነበር። እናቴም እያወቀች ነው እንደዚህ አይነት ሁኔታ ውስጥ የገባችው። በዛ ምክንያት ነው ተበታትነን የቀረ ነው። እና በቃ የምትልከው ብር ለእነሱ ነው የሚደርሰው፣ እኛ ጋር አይደርስም።
እኔ ለእነሱ ማለት
እናቴ፣ አዎ ለእናቴ ጓደኛ እና እሷ የምታውቀው ለእኛ እንደሚደርሰን ነው። እኛ ጋር ግን ምንም አይነት ገንዘብ አይደርስም ነበር በሰዓቱ። እሷ ልብስ እያጠበች አንዳንዴ ደግሞ አካባቢ ላይ ባሉ ሰዎች እርዳታ ምናምን እያደረጉልን ያላቸውን እያካፈሉ ነበር የምንኖረው። እኔም ተማሪ ነበርኩኝ። ያው ትንሽ ከፍ ስል ነው ስራ ምናምን ከትምህርት ጋር አብሬ ስራ እየሰራሁ የነበረው ማለት ነው። እና ያን ሁላ መታ እንኳን ከ6 ዓመት በኋላ እንኳን መታ ስታይ ያን ነገር አላወቀችውም ነበር። እሷ ድጋሚ መልሳ ሄደች። ድጋሚ ስትሄድም ትልካለች አሁንም፣ ምክንያቱም የደረሳት መረጃ የለም ነበር።
ያን time ላይ ግን still አይደርሳችሁም እናንተ ጋር ምንም ይደርስ
ምንም ይደርስን ነገር የለም። ከእነሱ ጭራሽ ደርሶን አያውቅም። እና ያው
ይሄን ሰዓት ግን አሁን የአንቺ እናትና ጓደኛዋ አንድ ላይ ነበሩ አይደለ?
ነበሩ።
Okay.
እና ታስፈራራት ይሁን ምን ይሁን አላውቅም፣ እኛ ጋር አትመጣ። ከስንት አንዴ ትጠይቀን ነበረ። ግን ያው የለችም። አሁን ካየኋት በጣም ቆይቻለሁ።
እናንተንም check አታረጋችሁም?
አታረገንም። በፊት አዎ ያው አንድ ቦታ እንደማይቀመጡ ነው የሰማነው።
ግን ሀገር ውስጥ አንድ ሀገር ውስጥ ሆናችሁ እንጂ።
ያው በወሬ በወሬ ስለ ያው እናቴ ስለሆነች መጠየቅ አይቀርም። ያው እያደግኩ ስመጣ ልብ ስገዛ አለ አይደለም። ግን ስለ እኔ የሚነገራት ለሷ መጥፎ መጥፎ ነገር ነው። ልጅቷ ባልጋለች፣ ዱርዬ ናት፣ እናቷን አታግዝም፣ ምናምን ቤት አትቀመጥም እየተባለ ነው ለእሷ የሚደርሰት የነበረው። ግን በሰዓቱ አዎ፣ ምክንያቱም እኔ እንዲህ እንዲህ ነው፣ እንዴት ነው የደረሳችሁ፣ ምን አረጋችሁበት ምናምን ካለች መናገሬ ስለማይቀር ስልክ እንኳን አምጥታልኝ ስልክ አልሰጡኝም።
focus እንዳታረግ ነው።
ምክንያቱም እንዳንገናኝ ስለሚፈልጉ ማለት ነው። ከዛ በመሀል ደግሞ ዘኔ በስልክ ተገናኘን በጎረቤት፣ ግን አልነገርናትም። እሷም አልጠይቅ ደህንነታችን ነው እንጂ ስለ ብር፣ ስለ አስቤዛ፣ ስለምን አታነሳም፣ ስለ ቤት ኪራይ። ከዛ በሰዓቱ እሷ ልብስ ታጥብ ነበር እማዬ። ከዛ አቅሟ እየደከመ መጣ። የሚያሳጥቧትም ሰዎች ደግሞ ያው ትልቅ ሰው ስለሆነች ትንሽ ይከብዳል። ትልቅ ሰው የሰራውን ነገር ያው አቆመች።
እድሜም እየገፋ ሲሄድ
አቃታት። እኔም እየተማርኩኝ መስራት ጀመርኩኝ። ትንሽ ያመኝ ነበር እኔም ትንሽ መንፈስ ነገር። በዛ case ብዙ ነገር ውስጥ እኔም ገባሁኝ ማለት ነው። ትምህርት ማቋረጥ መጣ፣ የሆነ መውደቅ፣ በየመንገዱ መታመም ምናምን ጀመረ። አሁን እግዚአብሔር ይመስገን ጸበል ተጠምቄ ደህና ነኝ። እና በቃ class ኡን እያቆምኩ ስራ ጀመርኩ ማለት ነው። የተገኘውን ስራ።
ስንተኛ class ሆነሽ፣ ስንተኛ ክፍል ሆነሽ ነው ያቆምሽው?
ደጋገምኩኝ፣ እያመመኝ ስለነበረ ሰባትም ደገምኩኝ ድጋሚ፣ ስምንትም በማል እንደዚህ እየደገምኩ እየደገምኩ እንደምንም 12 ድረስ ደረስኩኝ። ያ 12 ለኮሌጅ ውጤት ሲመጣ መማር አልቻልኩም። ምክንያቱም mother ስለደከመች። እና ያው እሷም አቅሟ ደከመ፣ እኔም ስራ እየሰራው እንደዛ ሲሆን እሷ አታውቅም ነበር። አሁን ቅርብ ጊዜ ነው ተገናኘን። ከዛም በኋላ እሷም ቤት ኪራይ ምናምን ለኛ ማገዝ ጀመረች። በቃ አጠቃላይ እሷ የለፋችበት እንደ እያንዳንዱን ነገር የለም። ለእሷ የሚነግሯት ውሸት ነው። Even ቤት እየሰራን ነው ምናምን ብለዋት ነበር። የለም፣ ለእናትሽ ቤት እየሰራን ነው አትምጪ ቆይ ይሏታል።
እሷ በምትልከው ብር እንስራ እያሉ ነው የሚያስቧት፣ እንደዛ ነገር ነው።
ስለዛ ቶሎ ቶሎ ላኪ አትምጪ ቤት እየሰራን ነው ይሏታል። ግን የለም፣ ውሸት ነው።
እንደዛ ነበር የሚሉሽ? እስቲ ምን ነበር የሚሉሽ? አሁን የበለጠ አሁን እነሱ ጋር mother ጋር እና እሷ ጋር ስትደውይ ምን ነበር የምትሰሚው ነገር ከነሱ?
ስለ በዛን ወቅት እዛ አረብ ሀገር ሄጄ አልለመድኩትም ስራውን። 2 አመት ሰርቼ ለመመለስ እህቴን ቃል ኪዳን ነበር ያናገርኳትና ቃል ኪዳን እኔ አልቻልኩም እና ልመጣ ነው ምናምን ስላት እህቴ ናት።
ቃል ኪዳን ማለት እህታችሁ እህትሽ?
እህቴ ናት። እና እናታችን ቤት እንዲሰራላት አትፈልጊም ምናምን ስትለኝ ኧረ እኔ ለማን ብዬ ነው የወጣሁት? የትኛው ልጄ ነው? እናቴንማ ቤት ከሰራችሁላት እሺ እልካለሁ አልኳትና እልካለሁ ግን የሰሩ መስሎኝ ነበረ። ግን 6 አመት ቆይቼ ስመጣ እንኳን ቤት ምንም የለም። የእሷ የባሏ ከባሏ እንትን የነበረው መሬትም ይኸው አጥረነዋል፣ ግን አልሰራንም አለች። በዛን ሰዓት እኔ እንዴት ነው በቃ ዝም ብዬ ሄድኩኝ።
ምንም የጠረጠርሽው ነገር የለም?
አልተናገርኩም። ምንም የጠረጠርኩት ነገር የለም። ለምን እንደዚህ ሆነ፣ ለምን አልሰራችሁ ምናምን አላልኩም። ዝም ብዬ ሄድኩኝ።
በየወሩ ብቻ የዛን ቤት ማሰሪያ እያሉ ያስልኩሽ ነበር።
አዎ፣ በፊት ከ6 አመት በፊት ማለት ነው። ግን ከ6 አመት በኋላ ሲሄድ ግን ያው ተስፋ ቆረጥኩ።
ምን የተሰራ ነገር የለም።
ስላልተሰራ በቃ ተስፋ ቆረጥኩኝ። አዝኜ በቃ ዝም ብዬ ነው የሄድኩት። አልጠየኳትም። ይሄ የት ሄደ፣ ይሄ የት ሄደ፣ አሳውቀሽ መላክ ነበረብሽ እኮ፣ ይሄ ከሌ ይሄ ከሌ ማለት ነበረብሽ አለችኝ። ማለት የሆነ ካርጎ እቃ ምናምን ስትልክ ይሄ ታለ ይሄ ታለ ይሄ ለእናንተ ነው፣ ይሄ ለእሷ ነው፣ ይሄ ለራሴ ነው ምናምን ማለት ነበረብኝ።
ወደ አንቺ ያዞረችው ጥፋቱ ማለት ነው።
አዎ፣ አላወቅኩም። እኔ ዝም ብዬ መላኩን ነው። ይሄ ታለ ይሄ ታለ ብዬ በምጠይቅባት አንቺ እኮ ነሽ ጥፋተኛ፣ እኔ የማውቀው ጉዳይ የለኝም። አንቺ ይሄ ለከሌ ነው ይሄ ለከሌ ነው ብለሽ አላክሽም ስትለኝ በቃ ዘጋው። እኔም ብዙም ንግግር አልችልበትም፣ ጸጥ አልኩኝ በቃ።
Maybe እንደው ከመፍራት አንጻር ይሆን ወይስ no እህቴ ነች
ስልህ ሳያት ተጎሳቅላለች። የድሮ እህቴ አይደለችም።
ስለዚህ እሷ ያልደላት እኔ ብናገር ምንም ዋጋ የለውም።
በቃ ይሁን
ይሁን የራሱ ጉዳይ ብዬ ተመልሼ ሄድኩኝ።
እቺ ሴትዮ ወይም ልጅ የእህትሽ ጓደኛ ወደ ቤተሰባችሁ በሚመጣበት ወቅት ላይ እንዴት ነው ትውውቁ? ይሄን ያህል ድረስ እናንተ ጋር further እስክገባ ድረስ እንዴት አድርጋ ነው ትውውቃችሁ? እንዴት ነው ከእህትሽ ጋር?
ያው እንደነገርኩ bus station ላይ ነው የተተዋወቁት። እህቴ ባስ ስትጠብቅ እሷ ደግሞ ብርቱካን ምናምን ትሸጥ ነበረች እዛ ቁጭ ብላ። ከዛ ከእሷ ጋር ተዋወቁ። ያው ቀስ በቀስ እህቴ ወደ ቤቷ መሄድ ጀመረች መሰለኝ።
እሷ ጓደኛዋ ቤት ማለት ነው።
አዎ።
እሺ።
ከዛ እኔ ደግሞ ፀጉር ቤት ሰራ ነበረ። በአንድ ወቅት ብርድ መቶኝ ይሁን ምን ይሁን እኔ ታምሜ ነበረ እና እሷ ይዘሻት ነይ ሳልሄድ በፊት እህቴ አሞብኛል ምናምን ስትላት ይዘሻት ነይ ምናምን አለቻት።
ወደ ውጭ ሳትወጪ ማለት ነው።
እና የዛን ሰዓት ከባሏ ጋር አልተጣላችም፣ ቤቷ ውስጥ ነበረ። በሆነ ወቅት እንደዚህ እንደዚህ እሷም አታምንበትም ነበር። ለምን እንደዚህ ውስጥ እንደገባች እኔ ራሱ ገርሞኛል። ለምን ልጅ እያለች ሚካኤል መዘምራን ነበረች ቃል ኪዳን። እና እንዴት ብላ እንደገባችበት እኔ ምን ብላ እንደሰበከቻትም አላወቅኩም። ከዛ እንሂድ እንደዚህ እንደዚህ ቦታ እኮ መዳን አለ ምናምን ስትለኝ በወቅቱ ደግሞ እኔ ስራ ሰርቶ ለማደር ስለፈለግኩኝ እሺ ብያት በሆነ ወቅት ሄድን ቤቷ። የሆነ የሆነ ነገር የምታፈላቸው ቡናዎች ምናምን በሆኑ በወቅቱ ደግሞ የሆነ የሚቀይራት ነገር አለ እና ትናገራለች።
መንፈሳዊ ነገሮች አሉ።
አዎ። እና የተከራያችሁበት ቤት የሆነ አንካሳ ዶሮ ምናምን አለ ምናምን እና በሷ አከራያችሁ አዙራ ጥላብሽ ነው ምናምን አለችኝ። እኔ በዛን ሰዓት ምንም ሀብት የለኝም፣ ፀጉር ቤት ብቻ ነው የምሰራው። እንደዛ አለችኝና ያው የሰይጣን ነገር ተመሰለላትና ለሴትዮዋ እኔ ያ ዶሮ ሞተ። እሱ ሲሞት እኔ ደግሞ አጋጣሚ ዳንኩኝ። የሰይጣን ነገር ተሳካላት እና በዛ እምነት እያደረብን ሄደ። ወገቤን ነበር ይዞኝ የነበረ፣ እኔም እየተሻለኝ መጣ። ፀጉር ቤት እየሰራ መጣ እና በዛ ነው ሳናስበው እየለመድናት እንትን እያልን የሄድነው ከሴትዮዋ ጋር እየተግባባነት እምነት ውስጥም የገባ ነው ማለት ነው። ከዛ ጭራሽ ይባስ ብሎ ቤት አከራያችን ለምን እንደሆነ እንትን አለች፣ ሌላ ቦታ ፈልጉና ቤቱን አሰራዋለሁ ሸጠዋለሁ ነው ምናምን ብላ አዎ ልቀቋለችና ወደዚህ ሰፈር መጣን። እና በዛን ወቅት ነው እንግዲህ ከሴትዮዋ ጋር በደንብ የተቀራረብነው፣ ፊት ለፊትና ፊት ለፊት ሆነ ቤታችን። ከዛ በሆነ ወቅት ከባሏ ጋር ስትጣላ ቤቷን ጥላ እኛ ጋር መጣች።
ጓደኛ ተብዬዋ ማለት ነው። እሺ።
ከዛ በቃ አብረን ኖሮ ጀመርን። ያው ሁሉ ነገር በቃ ተዋሃድን፣ ሁላችንም እንትን እምነቱ አደረብን ከሷ ጋር ማለት ነው። ማዘርም የዛን ጊዜ እስከዚህ ማትሰራም ነበረ። እኔ ብቻ ነኝ ፀጉር ቤት የምሰራ። በቃ እምነቱን አመንበት እኛ።
የያችን ነገር ስላያችሁ ብቻ ያው በቃ ልክ ናት ማለት ነው ብላችሁ ማሰብ ጀመራችሁ ማለት ነው።
እና አብረን መኖር ጀመርን። ከዛ ስንኖር ስንኖር እሷ ከፊት ለፊታችን ተከራይታ ገባች። እናቴና እህቴ ከልጇ ጋር እዚህ እሷ ፊት ለፊታችን ተከራየች። ግን እኔ ከእነሱ ይልቅ እሷ ጋር ብጤ እሷ ጋር ነበር የሚሄደው ማለት ነው። ውጭም ሲሄድ ከእሷ ጋር አጋጣሚ የሰይጣን ነገር አለ አይደለ? እኔ አንድ አመት ጠበቅኩኝ ወደ ውጭ ለመሄድ እና ከእሷ ጋር የሆነ ሄድን። ያው የሆነች ጓደኛ አለች፣ በእሷ አማካኝነት ተሳካልኝና እኔ ወደ አረብ ሀገር ሄድኩ። እሷም እዛ ቤት ጥያት እነሱም እዛኛው ቤት ጥያቸው ነው የሄድኩት። እኔ 2 አመት ሰርቼ ስመጣ ግን እነሱ እዛ ያሉበት ናቸው። እነሱ ግን ሌላ ኦሮሞ ሀገር ሄደዋል ተከራይተው።
ምን ነበር ታዲያ የምታደርጉት በሰዓቱ ውስጥ የሚደረጉት ነገሮች ምን ነበረ? Ceremony ው ምናምን?
ያ ቡና ይፈላል። ቡና ሲፈላ መንቀጭቀጭ ምናምን ነገር የለም። ሁሉ ነገር ይዘጋጃል። እንደ ሽቶ ነገሮች፣ እንደ ፈንዲሻ ምናምን፣ ከረሜላዎች ምናምኖች ይዘጋጃል። እሷ ተፈልቶ የሆነ በሆነ ሰዓት ትቀየራለች።
ማ?
ያቺ ጓደኛ፣ የእህቴ ጓደኛ ማለት ነው። በምትቀየርበት ሰዓት ሁላችንም በቃ እንደ ቤተ ክርስቲያን በቃ እንጠብቃለን። የሆነ የሆነ ነገር ስትለን አሜን አሜን እያለን እንቀበላታለን። እሷ ቀርታ ስትሰጠን ብቻ ነው የምንጠጣው።
ያንን ነገር ማንም መንካት የለበትም። እሷ የምትለብሰው ልብስ የተለየ ነው። ቡና የምታፈላበት ሲኒው ምናምን የተለየ ነው። ሁሉ ነገር የተለየ ነው። እና እሷ እንትን ባለበት ቁጥር በቃ እኛ እንደ ቤተ ክርስቲያን እንሰግዳለን።
እሷ ቤት ውስጥ እንደዚህ አሁን እኛ በተለምዶ አእምሯችን የሚቀረጽ ነገር አለ አይደለ? እንደዚህ ይሄ ጉዝጓዝ መጋረጃ ምናምን ነገሮች እንደዛ ይደረጋሉ።
በወቅቱ መጋረጃ ምናምን አልተደረገም። Normal ቤታችን ነው። እሷ የምትቀመጥበት ፍራሽ ለብቻ ነው። ማንም ሰው አይቀመጥበትም። በስነ ስርዓት ተዘጋጅቶላት እሷ ፊት ለፊት ቁጭ ትላለች። እኛ እዚህ ተቀምጠን በቃ እንደ ቤተ ክርስቲያን እንሰግዳለን። አሜን አሜን የምትለንን ሁሉ ተቀብለን አሜን አሜን እንላለን ማለት ነው።
እሷ ለምታወራው ነገር በሙሉ በቃ ተቀባይነት አለው።
ተቀባይነት አለው። ያው የሰይጣን ነገር ስለሆነ እውነት ይመስላል በሰዓቱ። እና እኔም ሄድኩኝ እዛው አረብ ሀገር ስልክ ስደውል ማለት ነው። ስልክ ደውዬ እንደዚህ እንደዚህ ያለ ሰውዬ አግኝቼ ነበረ እና ፍራንክ ሲሰጠኝ አሰሪም ስለፈራኋት ወረወርኩለትና እፈልግሻለሁ እወድሻለሁ ብሎ አለኝ ስላት በዛን ሰዓት እኔ ሰጠውሽ ትዳር ነበረ ለምን አልተቀበልሽውም አለችኝ።
እኔ የላኩት በመንፈስ የላኩት ማለት
አዎ የላኩት ነበር ለምን አልተቀበልሽውም አለችኝ። እኔ ደግሞ ምን ማለቷ ነው? እኔ ጠንቋይ አይደለሁም እንደዛ ስትለኝ በምን አውቄ ነው እኔ ታዲያ አልኩኝ። እኔ በወቅቱ የሆነ ሰውዬ ይከታተለኝ ነበር። አሰሪ ደግሞ በጣም ታስፈራራኝ ነበር። አንቺ የመጣሽው እዚህ boyfriend ልትይዢ ሳይሆን ልትሰሪ ነው የመጣሽው ብላ ስለምታስፈራራኝ ብዙ ሰው ሲመጣ እኔ አልቀበልም። ግን ያንን ሰውዬ እንትን ስላለ ብቻ ገንዘብ ስለሰጠኝ ከአልኳ ላይ እንደሚከተለኝ ወድሻለሁ ምናምን አለኝ ብዬ ስላልኳት በዛ ተመርታ እኔ የሰጠሁሽ ሰው ነበር፣ አንቺ ግን እድልሽን አስመለጥሽው አለችኝ።
ከዛ ባለፈስ አሁን እዛ ቤት ውስጥ በሚመለክበት ሰዓት ላይ ምን ነበር እሷ የምትለው? ማለት አሜን አሜን ስትሉ ምን ጸሎት ነው የምታደርገው? ምንድን ነው የምትለው እሷ?
ስልህ ያው እንደዚህ እንደዚህ ያልፍልሻል፣ እንዲህ ፎቅ ቤት ትሰሪያለሽ፣ አዎ ትዳር አመጣልሻለሁ፣ የተደላደለ ኑሮ ትኖሪያለሽ ነው የምትለው።
ምን ይሁን ነው የምትለው? እንደ ትንቢት ነገር።
በዛ ሰዓት ደግሞ እኔ እውነት ይመስለኛል ማለት ነው። እንዴ እውነት አይደለም፣ ምንም የተሳካ ነገር የለም።
በሰዓቱ አንቺ ብቻ አሁን መቅድ አንቺስ የምታስታውሽ ነገር አለ? ትሄጂ ነበር አብረሽ ምናምን?
እሄድ ነበረ።
ምን ታስታውሻለሽ አንቺ?
አዎ አስታውሳለሁ በደንብ፣ ቤታችን ቅርብ ለቅርብ ስለነበረ ያው እኔም እንድፈራ ውጪ ላይ ሰዎች እንደ አክስቴ ነው የሚያስቧት። ትምህርት ቤት ስሄድ አክስትሽ ብለው ነው የሚያወሩት፣ የጓደኛዬን ማን ነው የእናቴን ጓደኛ ማለት ነው። ስለዛ አክስትሽ ጠንቋይ ናት፣ አክስትሽ እንደዚህ አይባልም በይ ነው የምባለው። ትምህርት ቤት እንዲህ ሲሉኝ አይባልም ነው የምላቸው። እንደሷ አበሉ እሷ ንጹህ ናት ብዬ ነው የምከራከረው የነበረው።
በትምህርት ቤት ደረጃም ይታወቅ ነበር።
አዎ ያው የሰፈር ሰው ያውቃል፣ በስም ያውቃታልና ትምህርት ቤት ሲሄድ እንደዛ ይገፉኛል ተማሪዎች ማለት ነው። እና ሲቀጥል ደግሞ እናምንበታለን። እኔ በቃ በሰዓቱ እንድፈራ ተደርጌ ነው ከቤተክርስቲያን ከመውሰድ ይልቅ ያንን ነገር እንድፈራ አድርገው ነው ያሳደጉኝ ማለት ነው በሰዓቱ። ከዛ እንደውም የሆነ ሰዓት ከረሜላ አንስቼ በልቼ አይቻልም፣ ቡና ይቀራረባል ምናምን፣ እሷ ካልሰጠችን እኛ አንነካም። ከዛ ምን ተፈጠረ? ስበላ እናቴ ደረሰችብኝ። አውጥቼ ስጥላ አየችኝ። ምን እኔ ትቆጣኛለች ብዬ ሳስብ እሷ ግን ያለችኝ ምንድነው አያገባኝም ነው ያለችኝ።
ምን የሚፈጠር የሚፈጠር
አዎ አያገባኝም፣ ታውቂያለሽ፣ አስጠንቅቀንሻል፣ ለምን ነካሽ አይነት ነገር። ከዛ በሰዓቱ ከመደንገጥ የተነሳ ሩጬ ሀያቴ ጋ ነው ቤታችን ቅርብ ስለሆነ ሀያቴ ጋር ሩጬ ሲሄድ ምን ተፈጠረ? በቃ አምኜበት ስለነበር ነው መሰለኝ መንገዱ ጨለማ ነው የሆነብኝ እና ወደኩ ራሴን ስቼ።
ጨለማ ማየት
አዎ በቃ ማየት አቃተኝ። ጭልም ግርድ አለብኝ። Faint እንደመሆን አልኩኝና ስነቃ ገላዬን በግራዋ ምናምን እያጠቡኝ ነው።
የት?
እኛ ቤት፣ ወደ እኛ ቤት ነበር ሩጬ የሄድኩት። እናቴ ሀያቴ ምናምን ተሰብስበው በግራዋ ያጥቡኛል። ከዛ ማታ ሴትዮዋ ቡና ታፈላለች፣ ሰዓት አላት 12 ሰዓት፣ 6 ሰዓት፣ ሌሊት 12 ሰዓት፣ ጠዋት ምናምን ታፈላለች። እና ማታ ተሰብስበን ሄድን። ስንሄድ እንትኗ ደረሰ፣ ማምለኪያዋ ሰዓት አለ አይደለ? ሰዓት ሰዓት አላት። ቡና የተፈላ ይቀይራታል። ያ ማለት በእኛ በኦርቶዶክስ ሲሆን እንደ መንፈስ ማለት ነው፣ እንደሚያስጨው ነገር አለ፣ ያስጨዋታል፣ ትፈርዳለች። ከዛ ምን አለችኝ? አዎ በቃ አንቺ እንደዚህ ነሽ፣ እንደዚህ ሆንልሻል፣ ይሳካልሻል፣ ልጅሽ እንደዚህ ናት ምናምን እያለች ከዛ በሰዓቱ እናቴን እቺ ልጅ ያስወጭልኝ ያለቻት፣ ልጅሽን እንዳላያት አለች። ለምን እቃዬን ነክታብኛለች አለ ፍቅድ እያወቀች ስህተት ሰርታለች፣ ስለዛ አስወጭልኝ ትላታለች። እናቴም ገፋችኝ በሰዓቱ ውጪ ነው ያለች፣ ውጪ። ከዛ ይቅር በይኝ ተብሎ አልቅሼ ይቅር በይኝ እንድላት አስደረገችኝ ማለት ነው። ከዛ በኋላ በዛ እድሜ ከዛ ሰላም ተፈጠረ። ልብስ ምናምን ጫማ ትገዛልኛለች፣ ግን ያን ያህል አያስደስተኝም። ከዛ ለእናቴ ምን ትላታለች? ልጅሽ ግን እንዲያረኩላት ራሱ ደስ አይላትም፣ ጥሩ ፊት አታሳየኝም። ምክንያቱም ውስጤ አለ የሆነ ነገር ገባ ማውጣት ብችል አለ እና ምናልባት ሀያቴንም እንደዚህ አይነት ነገሮች ስላስገቧት ጀበና ልብስ ገዝተው ማክሰኞ ማክሰኞ ቡና እንድታፈላ አደረጓት።
Okay፣ ማክሰኞ ብቻ?
አዎ ማክሰኞ፣ አዎ ቀይ ልብስ ከዛ ነጠላ አለው ደግሞ የራሱ ለብሳ ታፈላለች። ሁላ እኔ ቡና ማለት እኔና ሀያቴ ብቻ ስለሆነ ቡና ለመጠጣት ስፈልግ ቀኑን ሁላ አስታውሳት ነበር። እኔ የማስበው አምልኮውን ሳይሆን ቡና መጠጣቴን ስለማስብ እማዬ ዛሬ ማክሰኞ አታፈኝ ወይ ወይ ብላ በስነ ስርዓት በቃ ፈርታ ደንግጣ ቀኑ ካለፈ ሁላ በጣም ትደነግጥ ነበር።
እናንተ ግን አታውቁትም አሁን ለምን ማክሰኞ ነገር?
አዎ በቃ የተባለችው ነው። ያቺ ሴትዮ ፈርዳ አዛታለች። በቃ ይሆናል እና እንደዛ።
ሰውስ ብዙ ሰው አለ እዛ አሁን ታዳሚ ይሄ አምልኮ በሚካሄድበት ከእናንተ ውጪ?
ሴትዮዋ ጋር? አይ ከኛ ውጪ የለም። ብዙ የሚያውቃት ሰው ነው። ብዙ አልወጣችም። ገባክ? ያው አሁን ላይ እንደዚህ አይነት ነገር ላይ ስለማይፈቀድ በህግ መሰረት ደበቅ ብላ ነው የሚያውቃት ብቻ ነው የሚመጣው። እና እዛ ጋር እንዴት ሆነች እናቴ? በቃ እንደ ሰራተኛ የምታድረው እዛ ነው። የምታድርበት ቦታ በጣም ነው የሚያስጠላው። በቃ ራሷን እንድትጠብቅ አታረጋትም። በቃ ጉስቁል ብላለች። ምግብ ራሱ የምበላ ሁላ አይመስለኝም። እኛ ጋር እኛ ስንኖር ታስመስላለች ሴትዮዋ። ከዛ ውጭ ያላቸውን ሁኔታ አላውቅም እንግዲህ።
Almost እንግዲህ አሁን በሰዓቱ ያለ እናት እንደማድረግ በይው በሰዓቱ።
አሁን ያለ እናት ነው ያደግኩት። አዎ ስወጣ ከማለት እኛም ጋር እሷም ጋር እየመጣች ነው። ንጹህ ሳይኮን ሲቀር እኛ ጋር ትመጣለች። ማለት የሴት ልጅ ግዴታ ሲመጣባት እዛ መሆን አትችልም። እኛ ቤት ትመጣለች። እሱን ለማደር ምናምን እቺ ቀኗ እስክታልፍ ማለት ነው። ንጹህ የሴት ልጅ ግዴታ ሲኖርባት ያው እንደ ቆሻሻ ስለምትቆጠር አትመጣም።
ያው የሆነ በራሷ የሆነ ነገር ፈልጋ ነው የሚሆነው እንጂ እናንተን ፈልጋ
እኛን ፈልጋ ሳይሆን ይሄ ግዴታዋ ሲመጣባት እስክጨርስ እኛ ጋር ትሆናለች።
ያው ይሄን ሁሉ ግን
አዎ ግን የእናት ፍቅር የሚለው ነገር የለም ማለት እንደ እናት ያው ትቆጣለች፣ እንደ አርጊ ትምህርትሽ ላይ ምናምን ትላለች። ግን እንደዚህ ቅርርብ የለንም ከአያቴ ጋር ነው እንጂ። ደግሞ ይከብዳል። ያው ከእናት ጋር ተለያይቶ መኖር በጣም ነው የሚከብደው። ምክንያቱም ከጓደኛም ጋር እናትም አባትም አጥቶ መኖር የሆነ የሚሰማ ነገር አለ። ትምህርት ቤት ስትሆን ሰው ከእናቱ ጋር ከአባቱ ጋር፣ በዛ ላይ ትምህርት ላይ focus ማድረግ የምችለው እናትና አባት ሲቆጣጠር ነው። አያቴ እዚህ ጋር ትልቅ ሰው ናት። ያው ኑሮ ነው እንዲያስተማራት የቀለም ትምህርት ስላልተማረች ያው እሷ እንዲህ ሁኝ እንዲህ ሁኝ በራስሽ እንግዲህ ነው የምባለው ማለት ነው።
ትምህርት ቤትስ ምን ይሉሽ ነበረ?
ትምህርት ቤት አዎ ከጓደኛ ጋር እንደሆነ አትፈልግም እናቴ። ቤት ይዘሽ ሰው አትምጪ፣ ጓደኛ ምንም አያርሽ። በቃ ብቻዬን እንደሆንኩም ብቻዬን እንዳድግ ነው የምፈልገው። ወጥቼ እንድጫወት እንኳን አትፈቅድልኝም ነበረ በሰዓቱ። ከዛ የባስ ሰፈር ሲቀይሩ በጣም ተራራቅን እና ያው አንድ ቀን ልጠይቀን መጣች። ድንገት ሳናውቀው በር ሲንኳኳ ስከፍት እሷ ናት። አይ ከብድ ነበር ግን ያው ስሜቱ በጣም ትንሽ ይከብዳል። ናፍቆት አለ ምናምን እና ያን ነገር ስላመንበት እንዲህ ስለሆነ ነው የምትለኝ። እዛ ሲመቻች እመጣለሁ አይነት ነገር አትመጭም ምናምን ከእሷ ጋር መሆኑን እፈልጋለሁ። ቢያንስ አባቴ በህይወት ባይኖርም እናቴ እንኳን አለችን ብዬ እንዳስብ ማለት ነው።
Okay፣ አንቺ እየፈለግሽ ሄደሽ አትሄጂም ነበረ እዛ ቦታ?
እዛ ቦታ ላይ እንሄድ ነበር፣ እኔም ሀያቴም እንሄድ ነበር። ለምን መሄድ አቆማችሁ አትለኝም? ልብ እየገዛው ስመጣ ወደ ሃይማኖቴ ትኩረት ኦርቶዶክስ እኮ ነን፣ ግን ተጨማሪ አምልኮ ነው ይቀላቀል ነው ገባ። ከዛ ወደ ቤተ ክርስቲያን ሲሄድ ከጓደኞቼ ጋር እናቴ ልብስ ታጥባለች፣ ሀያቴ ማለት ነው። ልብስ ታጥባለች። ከእሷ ጋር እሷ የምታጥብበት ቤት ሲሄድ ሰንበት ትምህርት ቤት ሲማሩ ሳይ አብሬ ሰንበት ትምህርት ቤት ሲሄድ ምናምን እንደዚህ አይነት ነገር መጥፎ እንደሆነ ገባኝ። መራቅ ጀመርን። እናቴ ጋር የምሄደው የነበረው መሄድ ተውኩኝ። ከዛ እንሄድ በቃ እነሱም ስንሄድ ቤት ቀይረዋል አቆሙ። ከዛ ተለያየን። የተገናኘ ነው እሷ የመጣች ጊዜ ቤታችን መጡ። ድንገት መንገድ ላይ ነው ያገኘናቸው። መጡ ቤታችን ምናምን አዩ። ከዛ ኑ ተባልን ሄድን። አሁን ከተያየን 7 አመት ማለት ነው። እሷ ስትመጣ ነው የተያየን ከእናቴ ጋር እና እንደዚህ ቅርብ ብሎ እንኳን አውርተን አናውቅም።
ከማዘርሽ ጋር ማለት ነው።
አንድ ቀን አብሬያት አድራለሁ። እሱም ያው ግን ብቻ ይከብዳል ያለው ነገር። ቢያንስ በክፉ ቀን እንኳን አልመጣችም። ኮሮና የተባለ እንኳን ጊዜ ማንም ጎናችን አልነበር ማለት በአካባቢ ያለ ሰው ምናምን ነው ያየን እንጂ እናቴ መታ አላየችንም። እንደው ብትመጣ እንኳን ቢባል እንደው ልቦኗ ደህና ብትሆን ብዬ ባስብ ጤነኛ አትመስለኝም። ማለት ውስጧ ልክ አይመስለኝም። ልክ ብትሆን የዛን ሰዓት የክፉ ጊዜ እንኳን መታ ታይናለች፣ ልጄ እናቴ ብላ ማለት ነው ይመስለኛል። ስሜቱ ሊሰማት ይችላል፣ ግን እዛ ጋር እንዳትወጣ ያደረጋት ነገር ያ አምልኮ ትፈራዋለች ይመስለኛል። ወደኛ እንዳትመጣ ያው እንደዚህ አይነት ነገር ውስጥ የገባችው ባሏም ስለተለየት ህይወታችን ይስተካከላል ብላ ስላሰበች ይመስለኛል። የወደፊት ልጄንና እናቴን እህቴን እንዴት አድርጌ ማኖር እችላለሁ ብላ ይመስለኛል ሳስበው እንደዛ። አሁን ላይ እንደዚህ አይነት ነገር ላይ ብገባ እነሱ የተሻለ ህይወት ኖሮ እኔ ዝቅ ብዬ አይነት ነገር አለ መስዋዕትነት እንደዛ ነበር ሀሳቧ ይመስለኛል።
እንትንስ እንግዲህ ቅድም እንትን ብለሽኝ መውደቅ ምናምን ነገር ያደረገኝ ነበር። ይሄ እንደምን ነገር በሰዓቱ ከሕክምና ውጪ መንፈሳዊ ቦታ ይሄ ቤተክርስቲያን ምናምን ነገር ለመሄድ አልሞከርሽም?
ሄጃለሁ፣ ሄጄ ነበረ። ስንት 2007 አካባቢ ላይ ነው እንደዚህ ነገር ይፋ የወጣው። ማለት ማስጮ ቤተክርስቲያን ሲሄድ ጸበል ስጠመቅ ያስጮኸኛል፣ ይጠላኛል። ትምህርት ቤቶች ላይ ምናምን ነገር እንደዚህ የተማርኩ እየጻፍኩ ምናምን ይጠላኛል። ያም ያም እየባሰ ሲመጣ እንደውም በዛ ምክንያት በቃ አይምሮ ልክ ስላልሆነ ሰይጣኑ የሚመራኝን ነው ማድረገው። እጄ ሁላ ሰውነቴ ንቅሳት ምናምን እንዳለ ተነቅሻለሁ ማለት ነው። ያን ንቅሳት አለብኝ እንዳለ ገሌ ሁላ ንቅሳት ነው አይታል።
Normal tattoo እንደዚህ።
አዎ። ይሄ ደግሞ ሰይጣናዊ ነገር ነው። ውስጤ ይገፋኛል እንደዚህ አይነት ነገር እንዳደ አዎ እንደዚህ አይነት ነገር መጥፎ ቦታዎች ላይ እንድሄድ። ግን ያ ሰው ለሚያየው ሰው ደግሞ የሚመስለው መባለግ ዱርዬ መሆን ነው ለሰው የሚታይ። አሁን አንዳንድ ሰው ንቅሳት ሳይ ምን ያደርግልሻል ሴት ልጅ ነሽ ዱርዬ ለምን ትሆኛለሽ ነው የሚለው። ግን እኔ ጋር ያለው ነገር ሌላም ሰው ጋር ሊኖር ይችላል። ይሄን መልእክት በዛው ለማስተላለፍ ማለት ነው። አንዳንድ ሰው ፈልጎ ያ ነገር ደስ ብሎ ሊያደርገው ይችላል። ግን እንደኔ አይነቱ ደግሞ አሁን በመንፈስ ተጠቅቶ አንዳንዴ ከባድ ነው። መንፈስ ላይ ሲኖር ይቆጣጠራል ካልተታገልከው ለመውጣት ማለት ነው። እና በጣም ሲብስ እንደዚህ እጄ ሁላ ንቅሳት በንቅሳት ደግሞ ነገሮች እንዳይታወቁ የሚገርመው ነገር ከሴጣን ጋር እንትን እንዳትል መስቀሎች አሉበት እጄ ላይ ምናምን ሰውነቴ ላይ ማለት ነው። እና ያው ሰው የሚያስበው ዱርዬ የሆነች ነው። ከዛ በሰዓቱ እንደዛ እየተባለ በጣም ተሰቃየው፣ ጎዳለው። ማዘርም አልቻለችም። መውደቋ አወዳደቅ አሪፍ አልነበር የሚጥለኝ። እዛ ያው ጓደኞቼ ነበሩ ያው ለኔ ብለው class እያቆሙ አብረውኝ እየቀሩ ሲያመኝ እንኳን መንገድ ላይ እየረፈደብን ነው የምንሄደው እየጣለኝ።
የሚጥለው ነገር በሕክምና check አልተደረገም?
በሕክምና ምንም የለም። አዎ ጸበል ሲሄድ ይናገራል ራሱ መንፈሱ ይናገራል። እንዲህ እንዲህ አድርጌ ከዛ ለምን አተዋት የነገረኝ ሰው አለ። ጓደኞቼ በነገሩኝ መሰረት ለምን አተዋትም ምናምን ሲባል እናትየዋ ናት የምትጠራኝ ይላል። ትቻት ነበር ወጥቻለሁ ይልና ድጋሜ ጸበል ስጀምር ይመጣል። እናትየዋ ናት ቡና እያፈላች የምትጠራኝ፣ እኔ ትቻት ነበረ። ልጅቷን በርትታብኝ ነበር በሰዓቱ በጣም እኔ በቃ ሌሊትም እየተነሳው ጸሎት አደርጋለሁ፣ ገዳማት እሄዳለሁ። እዛ በምታገል ሰዓት በቃ ግን ዋናው ያለችው እናቴ ጋር ነው። ምክንያቱም በእኛ ሰበብ እሷ እንትን ትላለች ማለት የኛ ስም ይጣራል እዛ ቦታ ላይ እኛ ትተነው ብንሄድም የኛ ስም ስለሚጣራ እንደ አዲስ እየመጣ ተቸገርኩ። የሆነ ሰዓት እንደውም ጓደኞቼ class ሲያልቅ መሀል ላይ ነው እንጂ አስፈቅደን ገዳም ሄድኩኝና ገና ቀን ነው የዛሬ 3 ዓመት ማለት ነው የተሻለኝ። እንደዚህ ወጥ ብዙ ጸበል ተጠምቄ አንድ ወር ከምናምን ተጠምቄ ይሄ ነገር የለቀቀኝ ማለት ነው። አሁን ላይ ደህና ነኝ እግዚአብሔር ይመስገን። ያው አልፎ አልፎ ትንሽ ውስጥ ጭንቀት አለ ያ ነው። እና ያው እናቴ ባለመኖሯም ስለ አባቴ ቤተሰቦች ስለ አባቴ የማውቀው ታሪክ የለም። ስለ አባቴ መሞት እንኳን ያወቅኩት ወረቀት ሳገላብጥ ቤት ሳጸዳ አሟሟቱን ነው እና የተቀበረ እንትን አለ እና ወረቀት ሳገላብጥ እንደሞተ አወቅኩ። አያቴም አልነገረችኝም ነበር እንደሞተ የት እንደተቀበረ ምናምን አወቅኩ። በስንት ዓመቴ እንደሞተ መረጃ አለ።
ይሄን ሁሉም ካደግሽ በኋላ እንግዲህ
ካደግኩኝ በኋላ ቅርብ ጊዜ ነው ያወቅኩት። ከዛ ስጠይቅ አዎ ሞቷል። ከዛ አባቴ የተቀበረበትን ማየት እፈልጋለሁ ሲል ረጅም እድሜ ስለሆነ ተነስቷል ተባለ። ሳልሄድ ቀረሁ። አባቴ ቤተሰቦች አጎት፣ አክስት፣ ከዚህ በፊት እህት ወንድም ሊኖረኝ ይችላል፣ አላውቅም። እነዛን ሁላ አላውቅም። በአጠቃላይ የአባቴን ቤተሰብ አላውቅም። የማያቸው ነገሮች ጥሩ ነው የሚመስሉኝ። መጥፎ መጥፎ ሱስ ሱስ ነገሮች ምናምን አሉ። ለምሳሌ
Okay፣ ምን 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 ይደረግ ነበረ?
ጫት አለ፣ ሺሻ አለ።
አሁን እነሱ ነገሮች ለመሞከር አድርጌ አውቃለሁ።
እዛው
አዎ፣ እነሱ እንደሚያደርጉት በቃ ልክ እንደነሱ መሆን ነው የምፈልገው። ገባክ? እኛ የምናደርገውን እንደምባል ስለሚያስፈራሩ እነሱ ያን ነገር ለመቅመስ ሞክራለሁ። ያንን ጭሱን ሳይ በሌሉበት ለመሞከር እንዴት ነው
በሚመለክበት ወቅት ላይ ሌላ ቦታ አይደለም።
ሌላ ቦታ ሳይሆን እዛ እንዴት ነው ይሄ ነገር ብዬ ግን ተጽዕኖ አለው ማለት አሁን ሳቅ ነው እንጂ ሌላ ቦታ ሳይ ለምን ብሞክረውስ ምን ችግር አለው እነሱ እያደረጉት አይደል ብዬ አይምሮዬ ያስባል። ግን ያው እንዳልኩ ከቤተ ክርስቲያን ከጓደኞቼ በዙሪያ ያሉ ሰዎች ጥሩ ሰው ናቸውና ጓደኞቼ ጠንካራ ናቸው እምነታቸው ላይ እነሱ ናቸው ወደዚህ እንዲገባ ያደረጉ ወደ ራሳችን። እና የሀያታችን ነገር እንዴት ሆነ ልቦናዋ በቃ እኔ ከተስተካከልኩ ሁለታችን ሞከርን፣ ወደ ቤተ ክርስቲያን ጸበል አስገባናት፣ ቁርባን ግን ያን ነገር እሷ በደንብ አታውቀውም ሆኑ ልጆቿን እንኳን ማስታወስ አትችልም። እሷ መታ ልጅሽ ነኝ ስትላት እንኳን አዎ አዎ ትላለች። ስማችን እንኳን ዝም ብላ የምጠራ እኔ እንጠፋበታለሁ እኔ እንኳን አብሬያት ኖሬ ማለት ነው። አዎ እና በቃ እንትን ብሏታል፣ ልቦናዋን ስርቅ አድርጓታል። ምን ትጮሃለች። አሁን ላይ ደግሞ በጣም ታስቸግራለች፣ ትጮሃለች። ቤት ኪራይ በየቦታው እየቀያየርን፣ ምክንያቱም ሰው ሲጮህ መረበሽ አይፈልግም።
አሁን ቆረጠ ስል አሁን ደግሞ ወገቤን ደግሞ ተውኩ ስል ደግሞ ራሴማ ትልቅ ሰው ነው ያለው እዚህ ውስጥ ያለው አሁን ያለው ልጅ ነው፣ ግን ያው ነው የሚከፍትልኝ ያው ነው ራሴ ነው።
ራስ ህመም ብቻ ነው የሚሰማት? ሌላ ምን አለ? እንደዚህ የሚያወራት ምናምን ነገር አለ?
ከዚህ አንገቴ በላይ የራሴ ነው፣ የእሱ ነው። ከዛ ወገቤ ነው።
ምን ያህል ጊዜ ሆኑት እንደዚህ ከሆነ?
ምን ልበልህ የኔ ልጅ አዎ።
ረጅም ጊዜ ሆነው? Okay። አሁን ሳይ እንግዲህ እንቅስቃሴ ምናምን የሚያስቸግሮታል።
ድሀ ምን ይሳፈራል ሄዶ ምን ያህል ድሀ ሄዶ ይሳፈራል? ልጅ ይፈልጋል።
አይዞን አይዞን ማዘር፣ አሁን እኛ እናግዞታለን።
እኔ ዋጋ የለኝም።
አይ ኧረ እንደዚህማ አይባልም። ያው እንጂ ልጆቹ ፊት እንደዚህማ አይባልም። እንደዛ አይሆን እንጂ ኢትዮጵያ ሕዝብ እንግዲህ ይሄን አይቶ ዝም ይላል ብለን አንጠብቅም። አሁን ሁሉም ነገር ይስተካከላል፣ ጊዜ ይደርሷል። በቃ እርሱ እሺ።
እናንተ ወርቅ ናችሁ። ምን ማይስተካከላል? እናቴ ትሙት። አይ አንተ አንቺ ማርያም እነኝን አስተካክልልኝ፣ ወርቅ ናቸው። ምን አባቴ ላድርግ? ለእኔ ነው እንጂ የቀረሁት።
ማርያም ማርያም ብዬ ስምሽን ልጥራው አይደክመኝም እኔ ብደጋግመው።